ስድስቱ አቅጣጫ አላህ ሱብሓነሁ ወተዓላ እንደማያካብበው ተናግሯል።
ዋሸህባቸው፣ ክፈተው።
ያንን በእሳቸው ላይ
ክፈተው። ዋሽተህባቸዋል፣ ቀጥፈህባቸዋል።
ወላሂ ታውቀዋለህ። እኔ አይደለም እኮ እኔ አይደለም የምጠብቀው። ታውቀዋለህ አታውቀውም? በቃ አንተ ይሄንን አላውቀውም።
ወላሂ መረጃ አይደለም፣ ክፈተው።
አይደለም አንተ እሳቸው ይሄንን ለማለታቸው
ኪታብ ላይ ተናግረዋል። እሳቸው አላህ ሱብሓነሁ ወተዓላ ከአርሽ በላይ መሆኑን እዛው ኪታብ ላይ ተናግረዋል። ክፈተው፣ ክፈተው።
እኮ ታምናለህ አታምንም? ይሄንን ለማለታቸው ታምናለህ አታምንም?
ክፈተው ኪታቡን። መረጃ ላይ ያመጣህም ቁርአን አላመጣህም። ይኸውልህ
ቶ በቃ አታውቅም። ሰለፍ እቀበላለሁ ስለምትል ነው።
እኔ እኮ እቀበላለሁ። ክፈተው ኪታቡን፣ ኪታቡን ክፈተው።
እኔ አይመቸኝም አሁን ለመክፈት አይመቸኝም።
በቃ እያደል የለኝም መረጃ እዛው ላይ።
አንተ ይህንን ነገር እንደተናገሩ ታውቃለህ አታውቅም ነው? ታውቃለህ አታውቅም ነው?
በቃ በቃ ዝም በል።
ሰለፍ እቀበላለሁ ብለሃል። አንዴ እንዳታወርደኝ፣ ይሄ የፈሪነት ምልክት ነው። እንዳታወርደኝ።
በቃ መረጃ የለህማ። ክፈት መረጃ።
ይኸውልህ አሁን
መረጃን ክፈት። መረጃ መክፈት አልቻልክም። አየህ።
ምንድን ነው mute ሰው mute የምታደርጉት?
በቃ አንተ ውሸታም ነህ አልኩህ እኮ። ውሸታም ስለሆንክ ነው። ምክንያቱም መረጃ አምጣ አልኩህ።
ምንም ውሸት አይደለም። ቅድምም ወሂድ ላይ እየቀጠፍክ ነበረ። ወሂድ ኔትወርክ ነው እንጂ ያስወጣው። አሁንም ቢሆን ይኸውልህ ጀማው እያየ ማለት ነው። አታወርደኝ። ይኸውልህ እየነገርኩህ ነው። ቅድምም ወሂድ ላይ እሱም ኪታቡን አያውቅም ምናምን ብለህ እያልክ ነው።
ክፈተው መረጃውን። መረጃውን ክፈተው።
እኔ አይቼዋለሁ።
ወላሂ ወላሂ አስገባ። አስገባ።
አይቼዋለሁ።
አስገባ።
አይደለም።
ግባ በለው።
አይ መጀመሪያ ቀን የተገናኘህ ቀን አይተኸዋል እኮ ምን ምን እያልከው እንደነበረ ማለት ነው። ኔትወርክ እያስቸገረኝ
አታውርደው፣ አታውርደው።
አይደለ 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 አይደለ። እኔ በስነ ስርዓት የሚወያይ ሰው ነው። አሁን እዚህ ጋር ገብቶ ድራማ ለሚሰራ ሰው ምናምን አይደለም። ጠሃዊ፣ ኢማሙ ጠሃዊ አላህ በስድስቱም አቅጣጫ የለም ብለዋል አለ አይደለ? የለም ብለዋል የሚበል ምንም ይብለዋል መክፈት ነው ኪታቡ። ኪታቡን ካልከፈተስ መውረድ ነው ያለበት። ግልጽ ነው አይደለ? እንጂ እዚህ ገብቶ መጮህ ምናምን ድራማ መስራት አይደለም። ወሂድ ካለህ ግባ ብለናል። አሁን ግባ፣ ወላሂ ግባ ዋሂድ። እኛ ይኸው ዝግጁ ነን አንተ ሙናዘራ ለማድረግ በመረጃ ኪታብ እየከፈትን ማለት ነው። ዝም ብሎ ተደብቀ ቴሌግራም የተደብቆ መጮህ አይደለም፣ ወይ ደግሞ የሆነ ቦታ ተደብቆ መጮህ አይደለም። ግባና በመረጃ አውራ ከኛ ጋር የላ ኪታብ እየከፈትክ መጣና እዚህ በአቡ ሐሰን አሻሪ ወላሂ ወጣ። ክፈት መረጃ ሲባል ሮጦ ወጣ። አሁን መጥቶ ሊያለቃቅስ ይፈልጋል። ያኔ መታ አታግዘውም እንዴት አለ?
ሼክ ሙራድ።
መልሶ መግባት ነበረ።
ሼክ ሙራድ አፉ በሉኝና ይሄኛው ልጅ መትን ማንበብ አይችልም፣ አውቀዋለሁ። መትን አያነብም፣ ቁርአንም አያነብም፣ አይችልም። ዝም ብሎ ነው የገባው፣ አውቀዋለሁ። ከስር ሆኖ ዋሃብያ ካፊር ነው ብሎ የሚጽፈው ይሄ አይችልም። አሁን የገባው ልጅ ማንበብም መትን ማንበብም አይችልም፣ ደረሳም አይደለም፣ አይረዳም። እና ዑዝር ስጠው። ሁለተኛ ነገር ደግሞ በዛው በነካጅህ እስቲዋ እንደጠየካቸው ደግሞ ራህመትንም ብትጠይቅልን ደስ ይለኛል። ሁሉም ከዚህ ጋር ያለ ሰው እንዳያውቅ ማለት ነው። አላህ አያዝንም ብለው ያምናሉ አህባሾቹ፣ ይህን ታውቃላችሁ። በዚህ አጋጣሚ እንዲያውቁ ብዬ ነው። ቁርአን የአላህ ቃል ነው ብሎ አያምኑም። ራህመት አላህ አያዝንም ብለው ነው የሚያምኑት እና እሱንም ብትጠይቃቸው አህባሾች ከገቡ እሱንም ቢጠይቅልን ጥሩ ነው እና
አቡ ሳሊሓ፣ አቡ ሳሊሓ።
መርሀባ።
طيب አቡ ሳሊሓ أين الله؟
فوق العرش.
ማሻአላህ ይህንን ነው አያችሁ። በቃ አህለ ሱና ይሄን ቅድም አሁን أين الله ስለው አንዴ ወደዚህ ይሄዳል፣ አንዴ ወደ ቀኝ ይገባል። ለምንድን ነው ይህን ጥያቄ የምንጠይቀው? ነቢዩ ዓለይሂ ሰላቱ ወሰላም የኢማን መመዘኛ አድርገው ጠይቀዋታል። ይህን ጥያቄ አያችሁ፣ የኢማን መመዘኛ አድርገው أعتقها فإنها مؤمنة አሉ። አያችሁ እና አቡ ሐኒፋ ጋር መጣች። أين إلهك الذي تعبده አለቻቸው። ተመልከቱ፣ ያ የምታመልከው ጌታ የት ነው ስትላቸው እከፍትላቸዋለሁ ከፈለጋችሁ ኪታቡ በእጅ ያለ ያውም ደግሞ ይህ ኪታብ የማን ኪታብ? አስማ ሲፋት የበይሐቂ ኪታብ ነው። ተመልከቱ፣ አስማ ሲፋት የበይሐቂ ኪታብ ነው። አቡ ሐኒፋ ጠየቁ እዚህ ጋር 96 396። ዛሬ አሁን أين الله ብለህ ብትጠይቅ ወየውልክ እነሱ አህባሾች ጋር ማለት ነው። እንዲህ አይኑን የፈጠረ እንደዚህ ሆነ በዚህ ገባ ይላሉ። أين الله ማለት بمعنى አላህ የት ነው ማለት ነው። ነገር ግን የአቡ ሐኒፋ አስማ ሲፋት
ሙራድ ይቅርታና ወሂድ የተባለው ኡስታዝ ወሂድ አለመሆኑን ንገርላቸው። ሰዎች መሀል ላይ የገቡ መጥፎ feel ረደር ተረድተው እንዳይሄዱ ወሂድ የተባለው የንጽጽር ላይ ያለውን ኡስታዝ ወሂድን ሳይሆን ሌላ የሚያጭበረበረው ነው። አይ መሀል መሀል ላይ ነገራቸው። ወሂድ ወሂድ ሲባል ሰዎች ሌላ misunderstanding እንዳያደርጉ ነው።
አህባሽ ነው። ሌላ አህባሽ አለ። ለዛ ነው አህባሽ አለ ሌላ እዚህ ገብቶ አንድ ቀን አንድ አህባሽ አለ። እኔ እንኳ አላውቀውም ወላሂ። እኔ እዚህ ሲመጣ ወይ ማን እንደሆነም አላውቅም። እኔ ግን መጥቶ የሆነ
እኔም ከእናንተ ነው ዛሬ የሰማሁት።
እኔ አላውቀውም ማን እንደሆነ። طيب እንደዚሁ የአቡ ሐኒፋ ኪታብ ነው የተመልከቱ።
አስማው ሲፋት የበይሐቂ ኪታብ ነው ይሄ። እና ስለ አቡ ሐኒፋ ሲናገሩ አንድ ቀን አንዲት ሴት ወደ እሳቸው እንደመጣች ረጅም ነው ታሪኩ እና فأتته ከዛም በኋላ መጣችና ምን አለቻቸው? فقالت أنت الذي تعلم الناس المسائل وقد تركت دينك أين إلهك الذي تعبده። ተመልከቱ፣ ይሄ በይሐቂ ማለት ወደ አሻዒራ ናቸው አቂዳቸው። ግን ተመልከቱት፣ ሐቅ ነው የሚናገሩት። أين إلهك የት ነው ጌታክ? الذي تعبده ያ የምታመልከው አምላክ ጌታ የት ነው ብሎ ስጠይቃቸው ምን አለት? فسكت عنها ثم مكث 7 أيام لا يجيبها 7 ቀን አልመለሱላትም፣ ዝም አሏት። ከዛ ثم خرج إليها وقد وضع كتابان ከዛስ الله تبارك وتعالى አላህ سبحانه وتعالى እኮ አሏት ለዚህ ሴትዮ። ተመልከቱ፣ في السماء ከሰማያት በላይ ነው፣ دون أرضه ምድሩ ሳይሆን። ልክ ይህን ነገር ራሱ አቡ ሐሰን ደግሞታል። الرسالة إلى أهل الثغر የተሰኘ ኪታቡ ላይ ከፍትላችኋለሁ ከፈለጋችሁ። አላህ ከሰማያት በላይ ነው ምድሩ ሳይሆን። ለምንድን ነው እቺ دون أرضه የሚለው የሚጨምሯት መሰላችሁ? ምክንያቱም በስልጣኑ ነው ከሰማያት በላይ ካሉ እሺ ምድር ላይ የለም ስልጣኑ እንዳይባሉ ነው። ገባችሁ? አላህ ራሱ በማንነቱ በዛቱ አላህ ከአርሽ በላይ። أين إلهك الذي تعبده የምታመልከው አላህ የት ነው ብላ ስጠይቃቸው ጌታዬ ከሰማያት በላይ ነው ምድሩ ሳይሆን አሏት። ዛሬ ወየውልክ አህባሽን የት ነው ብለህ ብጠይቅ አላህን ይኸው እንዳያችሁት ነው። ቅድም አላህ የት ነው ብለዋል። አንዴ ወደ ቀኝ ይዞራል፣ አንዴ ወደ ግራ ይዞራል። የሚያመልኩት አላህ የት እንዳለ አያውቁ። አጂብ እኮ ነው ወላሂ አጂብ ነው። አላህ በቁርአን ላይ የነገረን ነቢዩ ዓለይሂ ሰላቱ ወሰላም በሐዲስ ላይ የነገሩን አምነን መቀበል ነው። ቁርአን የቁርአንና የሐዲስ መረጃ ተጠቅሶ አያልቅም እኮ። ارحموا من في الأرض يرحمكم من في السماء አሉ ነቢዩ ዓለይሂ ሰላቱ ወሰላም። በምድር ላይ ላለው እዘኑ፣ ከሰማያት በላይ ያለው አላህ ያዝንላቸዋል። ቡኻሪ የዘገቡት ሐዲስ ላይ زوجكن أهاليكن ትላለች። ተመልከቱ፣ የማን የነቢዩ ሚስት ዘይነብ ቢንት ጀህሽ زوجكن እናንተን እኮ የዳሯችሁ أهاليكن ቤተሰቦቻቸው ናቸው። وزوجني الله እኔን ደግሞ አላህን የዳረኝ من فوق سبع سماوات ከሰባት ሰማይ በላይ ሆኖ አላህ የዳረኝ። በነገራችን ላይ እነዚህ ሰዎች አላህ ያለ ቦታ ነው ያለው፣ በስድስቱ አቅጣጫ የለም፣ በቀኝም የለም፣ በግራም የለም፣ ከአርሽ በላይም የለም፣ ዓለም ውስጥም የለም፣ ዓለም ውጭም የለም ሲሉ ከቁርአን መረጃ ኖሯቸው እንዳይመስላችሁ። بارك الله فيكم። እሺ፣ ወይ ከሐዲስ መረጃ ኖሯቸው እንዳይመስላችሁ። አንድም ቦታ ላይ በቁርአንም በሐዲስም موجود بلا مكان የሚል የለም፣ ሽታውም የለም። አንድም ሰለፍ ይህን አልተናገረም። የሰለፍ መረጃ የላቸውም፣ የቁርአን መረጃ የላቸውም፣ የሐዲስ መረጃ የላቸው። አማ ያላቸው ምንድን ነው? የማይገናኝ ነገር ማገናኘት ፍልስፍና። እንዲህ ከሆነ እንዲፈለገ ማለት ነው። እሺ አርሽ ሳይፈጠር የት ነው ማለት እንደዚህ ሆነ ማለት ነው። ከዓለም ፈለገ ማለት ነው። ከቦታ ፈለገ ማለት ነው እያሉ መፈለሳሰፍ እንጂ በቁርአንና ሐዲስ ላይ የለም። ለምን ቁርአን ላይ አላህ ሱብሓነሁ ወተዓላ አንዴ ከአርሽ በላይ ነኝ ካለ በኋላ الرحمن على العرش استوى أم أمنتم من في السماء እያለ አላህ ራሱን ከአርሽ በላይ ከሆነ መሆኑን ከተናገረ በኋላ ገልብጦ መጥቶ ደግሞ موجود بلا مكان ይላል እንዴ? አይልም፣ በፍጹም አይልም አላህ። ምክንያቱም እርስ በእርስ ቁርአን ምን አያደርግም፣ አይጋጭም። شفتم شفت كيف عرفت? እርስ በእርስ ቁርአን አይጋጭም። አንዴ አላህ ከአርሽ በላይ ነኝ ብሎ አስቀመጠ። ሌላ ቦታ ላይ መጥቶ موجود بلا مكان ይላል እንዴ? በፍጹም አይልም። ለምን? አላህ ቁርአን ላይ ምንድን ነው ያለው? ስለ ቁርአን አላህ ሲያወድሰው ይህ ቁርአን ከአላህ ውጪ ቢሆን ኖሮ لوجدوا فيه اختلافا كثيرا በጣም ብዙ መለያየትን ያዩ ነበር ቁርአን ውስጥ አለ አላህ። ግን ቁርአን ውስጥ መለያየት የሚባል ነገር የለም፣ اختلاف የሚባል ነገር የለም። አንድ ቦታ የሚለው ሌላ ቦታ የሚያወግዝ አይደለም ቁርአን። ከአርሽ በላይ ነኝ ከአርሽ አራት ነጥብ። የምትወሽ የምትቀጥፍ እየሄድክ እዛ ግባና ይኸው ተወያይ፣ يلا يلا ግባ። ሰለፎች የትኛው ነው موجود بلا مكان ያለው? ቅድም በነገራችን ላይ ሰምታችኋል አይደል? ታሪክ ሳላደርግበት እንትን አለ። ቅድም ሲወያይ የነበረው ልጅ ሰምታችሁታል። ሰለፎቹና ጀህምያዎች መሀል የነበረው አለመግባባት ምንድን ነበረ? ጀህምያዎች ማለት ተመልከቱ፣ ጀህም የሚሰፋን የተባለ ሰው እየተከተሉ ናቸው። አላህ ሁሉም ቦታ አለ ብለው የሚያምኑ ነበሩ። ከዛ ሰለፎች ማለት ደግሞ ቀደምቶች ናቸው። ተመልከቱ፣ ነቢዩ صلى الله عليه وسلم እውቅና የሰጧቸው خير الناس قرني ثم الذين يلونهم ثم الذين يلونهم እያሉ ማለት ነው። ከዛ እነዚህ ሰለፎች ወይ ደግሞ እነዚህ ቀደምት ብርቅዬ ትውልዶች እነዚህ ጀህሚያ የተባሉ ቡድኖች አላህ ሁሉም ቦታ ነው ያለው ብለው ሲመጡ ምን ብለው ነው መልስ የሰጧቸው አልኩት። እነዛ አላህ ሁሉም ቦታ ነው ያለው ሲሉ፣ እነዚህ ደግሞ ሷሊሆቹ መልካሞቹ የአላህ ባሪያዎች ምን አሉ? ከአርሽ በላይ ነው ብለው ነበር ሲታገሏቸው የነበረ አለ። አራት ነጥብ። በቃ እኛም እያልን ያለ ነው ይሄ ነው። አይ موجود بلا مكان ብለው ነበር ሲከላከሏቸው የነበረ። አላህ ከቦታ የለም፣ በቦታ አይፈልግም፣ በአቅጣጫ አልገደብም ምናምን ብለው ነበር ካልክ የላ ግባና አስረዳ።
ሰለፎች ሲሉ የነበረው ምንድን ነው? አላህ ከአርሹ በላይ ነው። ቅድም ከፍቼላችኋል። አሁንም ያው ቡኻሪ ከፍትላችኋል። ኸልቅ አፍዓለ ሊባድ የቡኻሪ ኪታብ በጣም ነው የሚገርማችሁ። وقال عبد الله ሙባረክ፣ አብዱላህ ሙባረክ እንደዚህ አለ። لا نقول እኛ አንልም፣ كما قالت الجهمية ጀህሚያዎች እንዳሉት እኛ አንልም። ጀህሚያዎች ማለት ቅድም የነገርኳችሁ ማለት አላህ ሁሉም ቦታ አለ ብለው የሚያምኑ ማለት ነው። እንደነሱ አንልም አሉ ሰለፎቹ እና አብዱላህ ሙባረክ ተመልከቱ፣ 181 ላይ ሞቱ። በጣም ትልቅ ከቀደምቶች ናቸው። إنه في الأرض هاهنا በምድር አላህ ሁሉም ቦታ አለ አንልም እንደ ሰለፎቹ። بل على العرش استوى አላህ ከአርሹ በላይ ከፍ ብሏል ነው የምንለው ነው። አያቸው አይደል? እንደዚህ ደግሞ وقيل ለራሳቸው ለአብዱላህ ሙባረክ፣ አይ ضمير ለአብዱላህ ሙባረክ ተባሉ። ምን ተባሉ? كيف نعرف ربنا ጌታችን እንዴት ነው የምናውቅ ሲባሉ ምን አሉ? قال فوق سماواته على عرشه አላህ ከአርሹ በላይ ነው። በዚህ ነው የምናውቀው አሉ። አላህ ከአርሹ በላይ መሆኑን። በጣም የሚገርም ደግሞ ላንብብላችሁ። በጣም ትደነቃላችሁ። ወላሂ ሰለፎቹ ምን እንደሚሉ ቀደምቶቹ ማለት ነው። እዚሁ ኪታብ ላይ የቡኻሪ ኪታብ ነው አሁን እያነበብኩላችሁ ያለሁት የቡኻሪ ኪታብ ነው። ምን ይላሉ እዚህ ላይ ማለት ነው። እሺ አጂብ ነው። ጥያቄ ያላችሁ ግቡ። አህባሾች ካላችሁ አንድ ቁጥር ሚጽፍ አስገባዋችሁ ኢንሻአላህ። ሙናዘረቱ ልዕልሚ ኢንሻአላህ በእውቀት ላይ የተመረኮዘ።
አንድ ቁጥር የጻፉ ኡስታዝ።
አይዋ ይግቡ ኢንሻአላህ ግቡና ያኒ ስነ ስርዓት የተበላብን ነገር ተናገሩ። ድራማ መስራት ምናምን አይደለም። እሺ የገባ የለም። ጠይብ ምን ይላሉ መሰላችሁ? እዚሁ ላይ ማለት ነው አልቡኻሪ ኪታብ ኸልቅ አፍዓል ኢባድ የእሳቸው ኪታብ ነው። እዚህ ኪታባቸው ላይ በጣም ብዙ ጉድ ነው ያስቀመጡት። ሌላ ቦታ ላይ ምን ይላሉ? من قال ብሎ የሚል ሰው قل هو الله أحد مخلوق የአላህ ቃል ቁርአን ማለት ነው መክሉቅ ነው የሚል ሰው ካለ እሱም ካፊር ነው ይላሉ። እነማን? እነ ቡኻሪ ማለት ነው። قل هو الله أحد የሚለው መክሉቅ ነው የሚል ሰው ካለ ይህ ሰው ካፊር ነው ይላሉ።